ሰላም፣ እንዴት ናችሁ ተመልካቾቼ? ዛሬ ደግሞ የምናየው እንግዲህ green screen ነው። Green screen ምንድን ነው? ብዙዎቻችሁ ጠይቂያችሁ ነበረ፣ የመለሳችሁልኝ በጣም ጥቂት ሰዎች ናቸው። ዛሬ የምናየው እንግዲህ በሰፊው የሚሆነው ስለ green screen ነው። ይህንን ቪዲዮ እንደምታዩት አሁን እዚህ ጋር እንግዲህ ከላይ አንድ ቪዲዮ አምጥቻለሁኝ። ይሄ ቪዲዮ ሙሉ በሙሉ ከጀርባው ምንድነው? Green screen ነው። ምንም አንድ artificial የሆነ background መጠቀም ማለት ነው። ወይም የሙዚቃ ክሊፕ፣ የቪዲዮዎች፣ የተለያዩ ቪዲዮዎች ይኖራሉ። ፊልሞች፣ አብዛኞቹ ፊልሞች currently ባለንበት ሁኔታ ውስጥ ዓለም ላይ ያሉ ፊልሞች በሙሉ ማለት ይቻላል artificial background ናቸው። አንድ ትንሽዬ ስቱዲዮ ውስጥ ነው የሚቀረጹት። ትንሽዬ የሆነች አነስ ያለች አዳራሽ ውስጥ ይቀረጻል። ነገር ግን የምናየው የተለያየ ዓለም ላይ space ላይ የተሰሩ ፊልሞች ምናምን ነው የሚመስሉን እኛ። አብዛኛው ስራ የኮምፒውተር ስራ ነው። ምክንያቱም green screen ስለሆነ። Green screen እንግዲህ እኛ በላፕቶፓችን የምንሰራው ስራ ነው። Adobe Premiere Pro ላይ green screen background ኣችንን እንዴት ሪሙቭ አድርገን artificial የሆነ background መጠቀም እንችላለን። አንድ ሰው ቤት ቁጭ ብሎ አሜሪካ ላይ just የሆነ አስፓልት ላይ walk እያደረገ አድርገን ልንሰራው እንችላለን። ምክንያቱም የላፕቶፕ ስራ የኮምፒውተር ስራ ነው። በጣም ቀላል ነው። ስለዚህ ዛሬ green screen ን በሰፊው እያየን ሂድ። ይህንን ቪዲዮ ቀጥታ ከዚህ ወደዚህ አምጥቼ ለቀኩት። እንደምታዩት እንግዲህ ይህንን ቪዲዮ ወደዚህ drag አድርጌዋለሁ። እዚህ ጋር እንደምታዩት እንግዲህ ምንም ነገር background የለውም። ከኋላ እንደምታዩት green screen ነው። Just ምንም የሆነ ነገር የለውም። አሁን ይህን green screen እንዴት ነው background የምቀይረው? Effect ላይ እንመጣና ምን ብለን search እናደርጋለን? Effect ላይ መጥተን ultra key እንዳትረሱ፣ ultra key ብለን select እናደርጋለን። ይህን ultra key ወስደን ቪዲዮአችን ላይ እናደርጋለን፣ drop እናደርገዋለን። ቪዲዮአችን ላይ drop ካደረግን በኋላ ወዴት ነው የምንሄደው? Effect control። ከዚህ በኋላ ነው ስራችንን የምንጀምረው። አሁን effect control ላይ ከመጣን በኋላ ምንድነው የምናደርገው? እዚህ ጋር እንደምታዩት እንግዲህ ultra key ይለናል። Ultra key ላይ የተለያዩ የምናስተካከላቸው ነገሮች አሉ። አሁን እዚህ ጋር እንደምታዩት የእስክሪብቶ ምልክት አለች። እዚህ ጋርም ደግሞ እንደምታዩት black የሆነ color አለ። እኛ የምናደርገው ምንድን ነው? እዚህ ጋር ultra key ላይ ከመጣን በኋላ ይችን የእስክሪብቶ ምልክቷን drop tool ናት። እሷን select አድርገን የት ነው የምንሄደው? እዚህ ቦታ ላይ እንሄዳለን። እዚህ ቦታ ላይ ከሄድን በኋላ ይህንን click ብናደርግ እንደምታዩት background ኡ ጠፋ። ምንም ያደረግነው ነገር የለም። ወደኋላ reverse አድርጌ ላሳያችሁ። እዚህ ጋር መጣሁኝ። ቀጥታ green screen ላይ ሄጄ drop ነው ያደረግኩት፣ click ነው ያደረግኩት በ mouse ኤ left click። አሁን ወደኋላ ልመለስና እዚሁ ጋር መጥቼ ይህንን ቀዩ ምልክት select ባደርገው እሱንም click ባደርግ የሚጠፋው ምኑ ነው? ቀዩ color ነው። እንደምታዩት ቀይ የነበረው ሰውየው ሙሉ በሙሉ black ሆነ። ነገር ግን ብዙ የቀየረው ነገር የለም። እንምጣ እንመለስና አሁን background ኣችንን green screen ኣችንን አጠፋን። ሙሉ በሙሉ green screen ኑ ጠፋ። እዚህ ጋር ትንሽ screen zoom ላድርግና ላሳያችሁ። እንደምታዩት እንግዲህ አሁን background ኡ ሙሉ በሙሉ ጠፍቷል። ነገር ግን ትንሽ zoom ላድርገው ቪዲዮውን። አሁን በ200 zoom አድርጌዋለሁ ይህን ቪዲዮ። እንደምታዩት እንግዲህ አሁን እዚህ ጋር የተወሰነ ግራና ቀኝ ላይ ሰውየው ትከሻውን ምኑ ምኑ ካያችሁት green screen አለው። አሁን እሱን የተወሰነ በደንብ ያስታውቃል green screen ኑ እንደተቀየረ። እዚህ ጋር ቪዲዮ ከ watermark አለው ለዛ ነው። እና የተወሰነ ግራና ቀኝ ያሉትን እንትኖች ማጥፋት እንችላለን። ከዛ በኋላ የምናጠፋው የት ነው? አሁን ይህንን ለማስተካከል ሁለት ነገሮችን መጠቀም እንችላለን። አንደኛ አሁን እዚህ ጋር composite የሚለውን ምን ማድረግ እንችላለን? Alpha ካደረግነው በኋላ አሁን ሙሉ በሙሉ ምስሉ ምን ሆኗል? አልፋ ሆኗል። ነገር ግን የቀሩ ነገሮችን ልናስተካክል እንችላለን። መጀመሪያውኑ ነው ይህን የምናስተካክለው። ነገር ግን ምንም difference አይሰጠንም። ያን አልፋ ስላደረግነው። እዚህ ጋር aggressive የምታደርጉበት አንዳንድ means ኦች ይኖራሉ። ለምሳሌ ይሄ የለበሰው ልብስ የተለያየ color ቢሆን aggressive አድርጋችሁ ልትሰሩ ትችላላችሁ። ብዙ difference አይሰጣችሁም። ምክንያቱም በዚህ ማስተካከል ትችላላችሁ። አሁን ወደ ታች እንውረድና matte generation የሚል አለ። እሱን click እናደርገው። እሱን click ስናደርገው እዚህ ጋር እንግዲህ የተለያዩ tab ኦችን ይከፍትልናል ማለት ነው። እዚህ tab ኦች ላይ ስንመጣ እንግዲህ ምንድነው የምናደርገው? ትንሽ ይህንን ከ200 የነበረውን ፊት ላድርገውና ላሳያችሁ። ያው screen ኤን በደንብ zoom ስላደረግኩት በደንብ ይታያችኋል ብዬ አስባለሁ። አሁን እዚህ ጋር transparency ላይ ምንም የምንነካው ነገር የለም። ምክንያቱም እሱን ቁጥር ብንጨምረው ሙሉ ሰውየው ይጠፋል። በጣም ብንጨምረው ደግሞ እንደምታዩት ያልሆነ ሌላ background ይሰጠናል። ስለዚህ እንመልሰው። እንምጣና እዚህ ጋር ደግሞ highlight የሚል ነገር አለ። Highlight የሚለውን አሁን እንደዚህ ጋር እንደምታዩት እንግዲህ ስትሮክ አለው text ኡ፣ stroke ኡን ሙሉ በሙሉ ያጠፋልናል ማለት ነው። ከዛ ወደ ታች ወረድ ብለን shadow የሚል ነገር አለ። Shadow የሚለው አሁን እንግዲህ ለምሳሌ ፀጉሩ black ነው እንደምታዩት፣ ፀጉሩን shadow የሚለውን ቁጥሩን በጨመርኩ ሰዓት እዚህ ጋር እና እዚህ ጋር shadow የሆነ part ኡን ሙሉ በሙሉ ጨመረልኝ። Negative ሳስገባው ደግሞ በዛው ልክ ምን አደረገው? ሙሉ በሙሉ shadow የሆኑ ቦታዎች ጥፍት አሉ፣ clear ሆኑ ማለት ነው። ነገር ግን shadow ውን ብዙ ጊዜ 30 አካባቢ ብታደርጉት መልካም ነው። 30 ቁጥሮች ውስጥ።
ከዛ እታች ላይ ስትወርዱ transparency አለ። እሱን ቁጥር በጨመራችሁና በቀነሳችሁ ቁጥር difference ኡን ተመልከቱት። ፀጉሩ ጋር ያለውን difference ተመልከቱት። ቁጥሩን አሁን negative አስገባሁት። እንደምታዩት እዚህ ጋር አካባቢ ፀጉሩ አካባቢ የተወሰነ difference አሳይቶናል። አሁን ቁጥሩን 100 አደረግኩት። እንደምታዩት እዚህ ጋር ነጭ የሆነ part አለው እዚህ ጋር ጠርዝ ላይ ማለት ነው። ስለዚህ negative አደረኩት። ከዚህ በኋላ እዚህ ጋር ደግሞ መጨረሻ ላይ 10 የነበረውን ምን እናድርገው? ወደ 100 ከፍ አደረግኩት። ወደ 100 ከፍ ሳደርገው አሁን ግራና ቀኝ የነበሩ ቅድም የነበሩ ነገሮች የተወሰነ ቀንሰዋል። ቁጥሩን 200 አደረግኩት። ነገር ግን እዚህ ጋር እንደምታዩት አሁንም የተወሰነ ነገር ይቀረዋል። ስለዚህ እሱን ለማጥፋት ቀጣይ ምንድነው የምናደርገው? Matte clean up የምትላለች እሷንም click እናደርግና እዚህ ጋር የመጀመሪያው ምን አለ? Chalk የሚል አለ። እሱን ትንሽ ቁጥሩን ወሰድ ባረኩ ሰዓት እናንተ እዚህ ጋር ቀይ ሸሚዙ ጋር ጠርዙ ላይ ተመልከቱት። እኔ ቁጥሩን ትንሽ ነው ጨመር የማደርገው። እንደምታዩት እኔ ቁጥሩን በጨመርኩ ቁጥር ምን እየሆነ ነው? እየጸዳ ሄደ ማለት ነው። እዛ ጋር የነበረ color መጀመሪያ እንደዚህ ነበረ። ጆሮ አካባቢም ተመልከቱት። አሁን ወደዚህ በወሰድኩ ቁጥር ምን እየሆነ ሄደ? ሙሉ በሙሉ clear እየሆነ ሄደ። ነገር ግን ፊቱን እዚህ ጋር እንደምታዩት አበላሽቶታል። ምክንያቱም ቁጥሩ ገደብ የሌለው ቁጥር ስለሰጠሁት ከቪዲዮ ጋር match የሚያደርግ ቁጥር መውሰድ መቻል አለበት። አሁን እዚህ ጋር ብሰጠው በጣም አሪፍ ነው። ምክንያቱም ይሄ ቪዲዮ ምንም አይነት background ይቀየር አይቀየር ምንም እንትን አይልም። እንደዚሁ እንዳለ ኤክስፖርት ብናደርገው ራሱ እንችላለን። Background ሳንሰጥ ቪዲዮውን ሙሉ በሙሉ black background ሊሆን ይችላል። እዚህ ጋር ወደታች ወርደን soften የሚል ነገር አለ። Soften የሚለው ምንድነው? አሁን እዚህ ጋር እንደምታዩት sharpen አድርጎታል። ቁጥሩን የተወሰነ ልጨምረውና በ800 ላድርገውና ነገሩ በ800 በጣም በዛ፣ በ400 ላድርገውና ላሳያችሁ። እዚህ ጋር እንደምታዩት እንግዲህ አሁን ይሄ sharpen አድርጎታል። ይህንን sharpen የሆነው ነገር የተወሰነ soft ነገር ማድረግ እንደምታዩት ትንሽ soft ነገር አደረገው ማለት ነው። ቁጥሩን ትንሽ ስለሰጠሁት ብቻ። አሁን difference ኡን እናየው። አሁን play ብለን ብናየው እዚህ ጋር እንደምታዩት እንግዲህ የተወሰነ ነገር ይሄኛው ቁጥሩ soften ኡ በጣም በዝቷል። 12 ወደ መጀመሪያው እናንጣው። እዚህ ጋር እንደምታዩት እንግዲህ ሙሉ በሙሉ ቪዲዮ ምን ሆኗል? አሁን select አድርገነው ስላለን አሁን ሙሉ በሙሉ ቪዲዮአችን በዚህ መንገድ green screen ኣችንን አጽድተነዋል። አሁን ከዚህ በኋላ ምንድነው የምናደርገው? Background መቀየር። Background ለመቀየር ይሄንን ትንሽ ላይኛው ላይ ከፍ እናደርገውና ይሄኛው የቪዲዮ ቦታ ነው። ይሄው እንደምታዩት እንግዲህ ቪዲዮአችን እዚሁ ጋር ነው ወዳለው ላይ የምንደረድረው። ስለዚህ እኔ ለዚህ ቪዲዮ background ይሆናል ብዬ ያመጣሁትን ነገር ላሳያችሁ። ለምሳሌ እኔ ለዛ ቪዲዮ background እንዲሆን ይህንን ቪዲዮ አስገባሁለት። ይህንን ፎቶ አስገባሁለት። Background እንግዲህ ፎቶም ልትጠቀሙ ትችላላችሁ፣ ሌላም ነገር ልትጠቀሙ ትችላላችሁ። ከቪዲዮ እኩል አደረግኩት፣ ምክንያቱም background ስለሆነ። ሁለት አሁን እዚህ ጋር እንግዲህ እንደምታዩት ፎቶ ከስር ነው መሆን ያለበት፣ ቪዲዮ ከላይ ነው መሆን መቻል ያለበት ምንጊዜም። ምክንያቱም እንደዛ ካልሆነ እንደዚህ እንደማሳያችሁ ፎቶ ከላይ ያለውን ነገር ነው Adobe የሚያሳየው። ስለዚህ ፎቶ ከስር ታደርጉትና መጀመሪያ ፎቶውን select አድርጋችሁት ወዴት ነው የምንሄደው? እዚሁ ጋር መተን motion የሚለው ላይ የተወሰነ ፎቶውን ምን እናድርገው? Zoom እናድርገው። ከዛ zoom ካደረግነው በኋላ ትንሽ ወደታች ወረድ፣ አሁንም የተወሰነ scale ኡን ማስተካከል፣ ምክንያቱም ፎቶው ሙሉ በሙሉ አንፈልገውም እዛ አካባቢ ያለውን image እንደዚህ ቢሆን የተሻለ ያምራል። ከዛ አሁን የተወሰነ ምን እናድርግ፣ የዚህን ቁጥር ትንሽ ጨመር እናድርገው፣ ቀነስ እናድርገው። ለምን ቪዲዮ ብቻውን በደንብ እንዲታይ በዚህ መንገድ ብናደርገው መልካም ነው። እንደዚሁ እንዳለ light ከሆነ ሸሚዙም ቀይ ነው፣ background ኣችንም ቀይ ነው። ስለዚህ background ኡን ትንሽ ጠቆር ነገር ብናደርገው ለእይታ ቪዲዮ በደንብ የመታየት እድል አለው። እዚሁ አካባቢ ተውኩት። አሁን ይህንን ቪዲዮ እንደምታዩት እንግዲህ እዚህ ጋር በዚህ መልኩ ሰርቸዋለሁ። ምክንያቱም green screen ን በቀላሉ መቀየር ይቻላል በዚህ መንገድ ማለት ነው። ለምሳሌ እዚህ ጋር ሌላ green screen ቪዲዮ እስኪ ላምጣ። እዚህ ቪዲዮ ላይ ሌላ green screen አምጥቼ ለምሳሌ እዚህ ጋር የቴሌቪዥን screen አመጣሁኝ። የቴሌቪዥን screen አምጥቼ select አደረግኩት። ይህን የቴሌቪዥን screen ይህን ሰውዬ ምን ላይ እናድርገው? ቴሌቪዥን ላይ እንዳለ እናድርገው። ይህን ቪዲዮ ሙሉ በሙሉ እዚህ ጋር አመጣሁት። ይሄ ሰውዬ ምን ላድርገው? ቴሌቪዥን ላይ ያለ እንደሆነ ላስመስለው ማለት ነው። በመጀመሪያ ይህንን ቪዲዮ green screen ኑን select ላድርገውና ምን እናድርገው? Scale to frame size ቤት ውስጥ ነው ያለው እንደምታዩት። ነገር ግን ይህን green screen ኑን ምን ላይ ነው የምናደርገው? ሰውየው ያለበት ቦታ ላይ፣ ሰውየው ከላይ ነው፣ green screen ኑ ከታች ነው። ስለዚህ ምን እናድርግ? ይህንን green screen ኑን መጀመሪያ እናጥፋ። ቅድም Ultra key ብለን select ስላደረግን አሁን ወደ ቀጥታ የምንሄደው ወዴት ነው? Screen ማጥፋት የኛ ስራ። ይህን green screen አጠፋሁት። ይህን green screen ስላጠፋሁት ብቻ አሁን ሰውየው ከላይ ነው ያለው። ስለዚህ ምን ላድርግ? ይህንን ከላይ ላድርገው። ይህንን ከላይ ካደረግኩ በኋላ አሁን የሚታየው ቤቱ ነው። ከዚህ በኋላ ምን ላድርግ? የሰውየው ያለበትን ቪዲዮ scale ኡን መቀነስ፣ ይህን scale መቀነስ የተወሰነ ሰውየው ምን ላይ እያለ እንዲመስል፣ ቴሌቪዥን ውስጥ ያለ እንዲመስል እንደምታዩት አሁን የተወሰነ አሁንም scale ማስተካከል፣ ይህንን ትንሽ ወደ ላይ zoom ማድረግ። አሁን እንደምታዩት እንግዲህ scale ኡ ከታች ያጠረው scale ኡ በጣም ስለቀነስኩት ነው። እኔ ትንሽ ጨመር ላድርግና ወደ ታች ወረድ ላድርገው። አሁን እንደምታዩት እንግዲህ በዚህ መንገድ play ብለው ይህንን ቪዲዮ እንደምታዩት ሙሉ በሙሉ ሰውየው የት ነው ያለው? ቴሌቪዥን ውስጥ ነው ያለው። ምንም የሚታይ ነገር የለም። ስለዚህ በቴሌቪዥን እየታየ ነው ያለው ማለት ነው። Green screen በቀላሉ በዚህ መንገድ እንሰራለን። ለምሳሌ ሌላ የሆነ green screen የሆነ ቪዲዮ እስኪ ላምጣ።
ለምሳሌ የሆነ እሳት ነገር አለ እዚህ ጋር። ይህንን እሳት እንዴት green screen ላይ ልንጠቀመው እንችላለን? Artificial የሆነ እሳት ነው፣ ምንም ነገር የለውም። ለምሳሌ ይህንን እሳት እኔ ከዚህ ጋር አካባቢ cut አደረግኩትና ከቪዲዮ እኩል ስለነበር ይሄኛውን ላስወጣው፣ ምንም አይሰራልኝም። ይሄኛውን green screen ቪዲዮ ላይ ነው መጨመር የፈለግኩት። ስለዚህ ultra key ልጨምርበት፣ ultra key ወስጄ drop አደረኩበት። ስለዚህ ወደ ታች ወርጄ ምንድነው የማደርገው? Green screen area ው ላይ ሄጄ select ማድረግ። Select ካደረግኩት በኋላ የዚህኛው green screen አሁን እንደምታዩት እሳቱ ጫፍ ላይ ነበልባል ነው የሚባለው፣ እሱ ጋር የተወሰነ ነገር አለው። ስለዚህ እሱን ቁጥሩን እንዲቀንስ እንደዚህ ማድረግ። ከዛስ አሁንም እዚህ ጋር የተወሰነ ነገሮችን ማስተካከል። አዎ፣ አሁንም እዚህ ጋር አንዳንድ ነገሮች እንዲስተካከሉ ማድረግ። አሁን ይሄ green screen ቁጥሩ ትንሽ ጨመረ። ይሄ እሳት የሆነው እሳቱ ነበልባሉ ትንሽ ቁጥሩ ስለጨመረ ምን እናድርገው? ቀነስ እናድርገው። እዚህ ጋር እንደምታዩት እንግዲህ ትንሽ ቁጥሩን ቀነስ ቀነስ እናድርገውና ትንሽ ወደ ታች ገባ ያለ ነገር እናድርገው። አሁን ይህን ቪዲዮ play ብንለው ሙሉ በሙሉ ቤት ውስጥ እሳት እየተቃጠለ ያለ ነው የሚመስለው። እንደምታዩት ቤት ውስጥ እሳት እየተቃጠለ ያለ ነው የሚመስለው። አብዛኞቹ ነገሮች ቴሌቪዥን ላይ የምናያቸው ነገሮች green screen ለእናንተ እንደ መጀመሪያ class ስለሆነ ነው በቀላሉ easy way ነው እያሳየኋችሁ ያለሁት እንጂ በጣም ቀላል ነገሮች ናቸው። ምንም ንፋስ የሌለበት ቦታ ላይ ኃይለኛ ንፋስ መጨመር እንችላለን። የምታዩቸው የጦርነት አይነት ፊልሞች የሆነ ተኩስ፣ የሆነ ቦምብ ሲፈነዳ፣ የሆነ ቤት ሲፈነዳ በጣም በቀላሉ ልንሰራቸው የምንችላቸው ነገሮች ናቸው። Green screen ን detail ስናውቀው ስንሄድ ማለት ነው። የሆነ መሳሪያ ሲተኮስ ምንም ጥይት ሳይኖረው ነገር ግን ድምፁን ራሳችን አስገብተነው ድምፅ እንዳለው አድርገን ልንሰራው እንችላለን ማለት ነው። አሁን እዚህ ጋር ትንሽ shadow ነገሩን ቀነስ ስላድርገው እንደምታዩት እዚህ ጋር እንደምታዩት እንግዲህ ነበልባል አለ፣ እየነደደ ነው እሳቱ ማለት ነው። ስለዚህ green screen easily በዚህ መንገድ ልንሰራው እንችላለን። እንትን አለ፣ ጀት አለ ወይም ምንድን ነው የሚባለው? የጦር ጀት ነው የሚባለው። ስለዚህ አሁን ከዚህ ቀጥዬ green screen ን ወስጄ እዚሁ ላይ ሳመጣው እንግዲህ green screen ን አጠፋሁት። Green screen ን ካጠፋሁት በኋላ አሁን ምንድነው የማስተካክለው? የተወሰነ size ኡን ቀነስ ማድረግ። ከዚህ በኋላ ይህን ቪዲዮ play ብለው ቀጥታ የጦር ጀቱ ወደኛ እየመጣ ነው ያለው። ነገር ግን የሆነ ቦታ ላይ ይወጣል። እንደምታዩት የሆነ ቦታ ላይ ይወጣል። Announce ነው፣ እየወጣ ነው እንደምታዩት። Green screen አሁን እዚህ ጋር የማይሆን ቦታ ላይ ስለተጠቀምኩት ነው። ይሄ የጦር ጀት የሆነ ቦታ የሚያስፈልግበት ቦታ ላይ ልንጠቀመው እንችላለን። የሆነ የምንሰራበት የቪዲዮ አይነት ይለያያል። ስለዚህ green screen በተለያየ መንገድ በዚህ መንገድ ልንሰራው እንችላለን። ለምሳሌ እዚህ ጋር ቴሌቪዥን የሚያዩ የሆኑ ሰዎች አሉ። ይህንን ቪዲዮ አምጥቼ drop አድርጌ ወዴት ልውሰደው? እዚሁ ይሄ የጦርነት ምናምን ነገር ያለበትን ነገር ላጥፋውና እዚህ ጋር እንግዲህ አንድን ሰው ሰዎቹ green screen እያዩ ነው። ምንም የሚያዩት ነገር የለም ሌላ። እዚህ ጋር እንደምታዩት እንግዲህ ቴሌቪዥን ላይ እያዩት ያሉት ነገር ምንም ነገር የለም። Green screen ነው እያዩ ያሉት። እኔ ወስጄ drop አድርጌ ሰውየውን ወይም የእናንተን ቪዲዮ ሰዎች በቴሌቪዥን እያዩት እንደሆነ አድርጋችሁ ማሳየት ትችላላችሁ። አሁን የተወሰነ ነገር ቀነስ ማድረግ ነው። አንዳንድ ነገሮችን እዚህ ጋር መጥቶ ማስተካከል ነው። ከዛ እዚህ ጋር ምንድነው የምናደርገው? ይህን ነገር ቀነስ ማድረግ፣ እዚህ ጋር ይህንንም መጨመር። አሁን ከዚህ በኋላ አስተካከልኩት። ምክንያቱም ከዚህ በኋላ ይህን ቪዲዮ ምንድነው የማደርገው? Okay፣ ከዚህ በኋላ ይህንን ቪዲዮ ምንድነው የማደርገው? መጀመሪያ ይህንን select ላድርገውና ይሄኛውን ቪዲዮ ላጥፋው። ይህን ቤት ውስጥ ያለውን ቪዲዮ ላጥፋውና ምን ላድርገው? ቤቱን ላጥፋውና የልጁ ቪዲዮ ብቻ መጣሁኝ። ስለዚህ አሁን ይህንን ቪዲዮ ወዴት ልውሰደው? ትንሽ ወደዚህ ላንቀሳቅሰውና ሰዎቹ ሰውየውን በቴሌቪዥን እያዩት ነው። አሁን just ምንም ሌላ ነገር የለም። ሰውየው በቴሌቪዥን ውስጥ ነው ያለው። ሰዎቹ ቁጭ ብለው እሱን እያዩት ነው። ስለዚህ green screen ን በዚህ መንገድ ካሳያችሁ ይበቃል። ወደ ቀጣይ class ልሄድ ነው። ወደ ቀጣዩ ስገባ እንግዲህ ቀጣይ ላይ የምናየው ደግሞ ምንድን ነው? እዚህ ጋር ያሉ ቪዲዮዎችን ሙሉ select አድርጌ ሌላ ቪዲዮ ላስገባና ላሳያችሁ። ሌላ ቪዲዮዎችን ወደዚህ drop እናድርግና እንሂድ። Crop የሚል ነገር ነው። Crop ምንድን ነው? ይሄ ለምሳሌ እዚህ ጋር አንድ ቪዲዮ apply ያደረግኩኝ crop effect ላይ መጥቼ ምን ላድርግ? Crop ብዬ select ላድርግ። Crop እንደምታዩት እንግዲህ አሁን crop ነው የምናየው። Crop ን አሁን አምጥቼ ቪዲዮ ላይ apply ያደረግኩኝ። Crop ን ቪዲዮ ላይ አምጥቼ apply ካረኩ በኋላ ቆይ ይህንን ወደ ላይ እናጥፋው፣ ምክንያቱም ምንም አይሰራልንም። አሁን crop ላይ አምጥቼዋለሁኝ። Crop እንደምታዩት እንግዲህ left፣ top፣ right and በምሳሌ left የሚለውን ነገር ቁጥሩ እንደዚህ ብጨምረው እንደምታዩት left የተወሰነ ነገር ቪዲዮውን የማትፈልጉትን ቦታ ምን ማድረግ ነው? Cut ማድረግ ነው። Right የሚለው ጋር መጥተን ደግሞ ትንሽ ወደዚህ ወሰድ ብናደርገው ለምሳሌ ይህን ቪዲዮ በዚህ መልክ ነው የምንፈልገው ብንል እንደምታዩት ሙሉ በሙሉ እንደዚህ ሊያደርግልን ይችላል ማለት ነው። Crop አደረግነው ግራና ቀኝ የሚታይ የነበረውን ቁጥር። ይሄ ቪዲዮ ነበር መጀመሪያ የነበረው። አሁን ግን ማንፈልገውን ቦታ crop ማድረግ። ሌላው left and right ነው። Left and right ምንም difference የለውም። Top and ምናምን ነገር የሚል ነገር አለው። እዚህ ጋር እንደምታዩት ለምሳሌ ይሄ እንደዚህ እንዳለ ልተወውና ከታች ወደ ላይ ከፍ ላድርገው።
ከዚህ አካባቢ ይህን ቪዲዮ ከዚህ አካባቢ እንደዚህ cut ማድረግ ብንፈልግ ቪዲዮው scale to frame size ሆኗል። ስለዚህ እኛ ነን እዚህ ጋር ቁጥር እየጨመርነው ማለት ነው። ሌላው zoom ማድረግ ነው። Zoom ለማድረግ ለምሳሌ እዚህ ጋር መጥቼ click አደረግኩት። እንደምታዩት እንግዲህ እዚህ ጋር ቁጥሩን ትንሽ ጨመር አደረግኩት zoom ለማድረግ። ይኸው እንደምታዩት zoom የሚለውን select ስላደረግኩት ብቻ እንደምታዩት የሆነን area ከልክ በላይ zoom ያደርግላችኋል። ምክንያቱም እዚህ ጋር select ስላደረግኩኝ። ይህንንስ እንደዚህ ብለው ወደ ቀኝም ወደ ግራም zoom ያደርግላችኋል። እንደምታዩት ወደ ላይም ወደ ታችም። ስለዚህ zoom የሚለውንም በዚህ መንገድ ልንጠቀምበት እንችላለን። አሁን ከዚህ ቀጥዬ ደግሞ ማሳያችሁ ምንድነው ለቪዲዮ frame size እንዴት ነው የምንሰራው። አሁን ይሄ ቪዲዮ 16 በ9 የሆነ ቪዲዮ ነው፣ ወይም በዩቲዩብ ስታንዳርድ ያለ ቪዲዮ ነው። ይህን ቪዲዮ ሙሉ በሙሉ play ብንለው በዚህ screen ሙሉ ነው የምናየው ማለት ነው። ነገር ግን በቲክቶክ ቪዲዮ ስታንዳርድ እንዲሆን ብንፈልግ ምንድን ነው የምናደርገው? እዚሁ ጋር እንምጣና ፕሮጀክት ላይ እንመጣና እዚህ ጋር እንደምታዩት እንግዲህ ይሄ ቪዲዮ ማለት ይሄ ቪዲዮ ነው። ከዚህ ወደዚህ ፕሮጀክት አድርገን ይሄ ግን ይሄንን ቪዲዮ ወደዚህ ስንወስድ የምናገኘው ራሱ Adobe Premiere Pro የሚሰጠን system ላይ ወይም ፕሮጀክቱን የሚመዘገብበት sequence ይባላል። አሁን ይህንን sequence እዚህ ጋር መተን እንግዲህ እዚህ sequence የሚለው ጋር ይሄ green area ው ላይ መተን እዚች ጋር sequence በራሱ ስለሚፈጥርን አሁን ይህንን ቪዲዮ እኔ clear ባላገው እንደምታዩት እኔ እዚህ ጋር ባጠፋው እዛ ጋር ምንም አይነት ፕሮጀክት አልሄደም። ስለዚህ መለስኩት፣ እኔ back አደረግኩት። Control plus Z ን ጫን ብላችሁ ትይዙትና እዚህ ጋር መታችሁ click ስታደርጉ እዚሁ ጋር የነበረውን tab ታገኙታላችሁ። እዚሁ ጋር double click ማድረግ ነው እዚሁ ላይ። አሁን ምን መሰላችሁ የምናደርገው? ይህንን ቪዲዮ በቲክቶክ ቪዲዮ ስታንዳርድ ብናደርገውስ፣ በቲክቶክ ቪዲዮ ሙሉ በስልካችን screen እንድናየው ብናደርገውስ? ይህን ቪዲዮ ብናየው አሁን ሙሉ መሀል ላይ ነው የሚቀረው ስልካችን ላይ ማለት ነው። ይህን ቪዲዮ እንደዛ ለማድረግ ስታንዳርዱን ወይም ቪዲዮ frame rate ለመስራት እዚህ ጋር እንመጣና በ mouse ኣችን right click፣ እዛ ጋር right click ካደረግን በኋላ እዚህ ጋር auto frame sequence የሚል አለ። Auto frame sequence የሚለውን click እናደርጋለን። እሱን click ስናደርግ እንግዲህ እዚህ ጋር ይሄ tab ይከፈትልናል። አሁን እዚህ ጋር እንደምታዩት እንግዲህ ምንም የምንነካው ነገር የለም። የምንነካው ምንድነው? Square የምትለዋ እዚህ ጋር square የምትላለች። Square የምትለዋን click ስናደርግ እዚህ ጋር 1 by 1 ይላል፣ 4 by 5 ይላል። እኛ አሁን ይህን አንፈልጋቸውም። እኛ የምንፈልገው ምንድን ነው? ይሄ ቪዲዮ ራሱ 16 በ9 አይደለም፣ ግን ቪዲዮ በራሱ ከዛ ኤክስፖርት ሲደረግ 16 በ9 ተሰርቶ ስለነበረ 1 by 1 ነው ያለው። ስለዚህ ይህንን ቪዲዮ ቀጥታ እናንተ play ብትሉት 1 by 1 ስለሆነ ቴሌቪዥን ላይ ብታዩትም የ screen size ኡ አይቀንስም። የሆነ ቦታ ብታዩት እንደዛው screen size ኡ አይቀንስም። የሆነ vertical የሆነ ቪዲዮ ነው። አሁን እሱ አይደለም እኛ የምንፈልገው፣ እሱን አይደለም እኛ የምንፈልገው። አሁን እዚሁ ጋር እንምጣና right click አድርጌ ወደ ትሄድ እዚሁ ጋር መጥቼ 16 በ9 የነበረውን 9 በ16 አረኩትና create አልኩት። Create ሳረገው እንደምታዩት ሙሉ በሙሉ screen ኑ ተቀየረ ማለት ነው። በዚህ መንገድ ሆነ ቪዲዮዋችን ማለት ነው። እዚህ ጋር እንደምታዩት እንግዲህ አሁን ይሄ ቪዲዮ ሙሉ በሙሉ በምን ሆኗል? የቲክቶክ ቪዲዮ ሆኗል ማለት ነው። ስትመጡ ይሄ በቲክቶክ ስታንዳርድ ስለሆነ ምን ሆኗል? እዚህ ጋር auto frame sequence ተደርጓል። መጥቼ እዚህ ጋር ለማጥፋት ከፈለጋችሁ እዚህ ጋር መጥታችሁ clear ብትሉት ወደ ነበረበት ቪዲዮ ይመለሳል። ነገር ግን እኔ እንደዚሁ አላየንም እስከዛሬ አዶቤ ተማሪዎች ኤክስፖርት ላይ እንግዲህ መጨረሻም ላይ ኤክስፖርት አደራረጉ የዚህ ቪዲዮ እና የዛኛው ቪዲዮ ይለያያል። 16 በ9 የሆነ ቪዲዮ እና 9 በ16 የሆነ ቪዲዮ ኤክስፖርት ስናደርገው በጣም difference አለው። ከዚህ ወጣ ስንል ደግሞ ምንድነው እንግዲህ ስለ lens distortion የሚል ነገር ነው። Lens distortion ማለት ምንድን ነው? Search ቦታው ላይ መጥቼ lens distortion ብዬ ጽፋለሁ። Distortion ን select አድርጌ ቪዲዮ ላይ ወስጄ apply ያደረግኩት። Apply አድርጌ ወዴት ነው የምሄደው? ወደ ን በሰፊው እያየ ነው እንሂድ ማለት ነው። ለምሳሌ ይህንን ቪዲዮ እዚህ ጋር ይህንን ቁጥር ብጨምረው እንደምታዩት ምን ያደርገዋል? ቪዲዮውን distort ያደርገዋል ማለት ነው። እንደምታዩት በዚህ screen ነው እየታየ ያለው። ነገር ግን ይሄን አልፈለግኩም እኔ። እዚህ ጋር ደግሞ ይሄን ጨመርኩ። ቪዲዮ ሙሉ በሙሉ ምን አደረገው? አበላሸው። ደስ አይልም፣ ያስጠላል በጣም። እዚህ ጋርም ይሄን ቁጥር እንደዚህ ጨመርኩት። ትንሽ ነው። እዚህ ጋር ለምሳሌ ይሄን ቁጥር በትንሹ ሰጠሁት እኔ በዚህ መንገድ ሰጠሁት። Just ይህን ቁጥር በዚህ መንገድ ሰጠሁት። እዚህ ጋር መጥቼ ትንሽ scale ኡን ጨመር አደረግኩትና ምን አደረግኩት? ትንሽ ወደታች ወረድ እንዲል አደረግኩት። ተደበቀ። አሁን ይህ ቪዲዮ ምንድን ነው? ሰዎቹ የሆነ ዳገት ነገር እየወጡ ነው የሚመስለው። እንደምታዩት የሆነ background በራሱ የመሬት መንቀጥቀጥ ያለበት ነው የሚመስለው፣ እየተንቀጠቀጠ ያለ ነገር ነው የሚመስለው። እዚህ ጋር vertical የሚለውን ነገር እንደዚህ ሰጠች፣ ትንሽዬ ቁጥር ጨመርኩለት። ለምሳሌ እኔ እዚህ ጋር 11 ሰጠሁት። 11 ሰጥቼው እንደምታዩት እንግዲህ እዚህ ጋር ቁጥሩ ትንሽ ከፍ እናድርገው ቪዲዮን። እዚህ ጋር እንደምታዩት እንግዲህ vertical ስለሰጠሁት ሙሉ በሙሉ ቪዲዮ ወዴት ሄዷል? ወደፊት ትኝት ብሏል። እንደምታዩት ወደፊታቸው በጣም ትኝት አድርጓቸዋል። ይህን ቁጥር ወደኋላ በጨምረውስ እንደምታዩት ወደፊት ጉትት ያደርጋቸዋል። ስለዚህ left right ያለውን ነገር እናንተ በደንብ check አድርጉት። እንደምታዩት እዚህ ጋር ይህን ቁጥር በትንሹ ለምሳሌ እዚህ ይህን ቁጥር 10 ሰጠሁት። 10 ሰጥቼው እንደምታዩት difference አለው። አሁን ቪዲዮ በራሱ ከታች background ኡ እየተንቀሳቀሰ ያለ ነው የሚመስለው። እንደዚሁ play ብለን ብናየው ምንም የሚንቀሳቀስ ያለበት ነገር ብዙ አይደለም።
ስለዚህ lens distortion ን እንዳትረሱ፣ ትጠቀሙበታላችሁ። ልውጣ ከዚህ። ከዚህ ከወጣሁ በኋላ ደግሞ ምንድነው ማሳያችሁ? አሁንም እዚሁ ጋር effect ላይ ልምጣና ሌላው ማሳያችሁ lighting effect ነው። Lighting effect ላይ ነው የምንመጣው። Lighting effect እንግዲህ እዚህ ጋር lighting effect አለ። እሱን አምጥቼ drop አደረግኩት። Lighting effect እንደዚህ አምጥቼ drop ካደረግኩት በኋላ ምንድነው የምታዩት? እዛ ጋር lighting effect ጨምሮበታል። ምክንያቱም እኔ ይህንን click ባደርገው እንደምታዩት እንደዚህ አይነት ነገር ሆኗል። ነገር ግን እዚህ ጋር አምጥቼ select አደረግኩት። ከዚህ በኋላ እዚህ ጋር መታችሁ የ lighting color ራሱ መምረጥ ትችላላችሁ። አሁን ነጭ ነው ያደረገው። ነገር ግን እኔ ፀሐያማ ነገር እንዲሆን ብፈልግስ፣ የሆነ ፀሐይ ነገር እየገባች ነገር ብፈልግስ፣ የፀሐይ color ነገር ብመርጥ ወደዚሁ አካባቢ ልሄድና ትንሽ የፀሐይ color ማግኘት ትንሽ እንትን ይላል። የፀሐይ color ነገር እንዲመስል ባደርገው እንደምታዩት በዚህ መንገድ color ኡን እናንተ drop አድርጋችሁ መጣችሁ መምረጥ ትችላላችሁ። በዚህ መንገድ መምረጥ ትችላላችሁ። ሌላው direction፣ ለምሳሌ የዚህን direction በደንብ መጨመር መቀነስ፣ የ lighting ኡን ሰዎቹ ላይ ብቻ እንዲበራ ማድረግ ትችላላችሁ። ሌላው እዚህ ጋር ደግሞ እንደምታዩት glow ነገር መጨመር ነው። ይኸው እንደምታዩት እዛ ጋር ያለውን light መጨመር መቀነስ። ሌላው የዚህን ደግሞ difference ምንም እዚህ ጋር ብዙ አያሳየንም፣ ነገር ግን ሰፊ advantage አለው። ሌላው exposure ነው። Exposure የ light ኡን exposure መጨመር መቀነስ ነው። ብዙ እናንተ ያን ያክል እንትን የምትሉት ነገር አይደለም። ሌላው ማታ ላይ የነበረ ቪዲዮ አስመሰልኩት ማለት ነው በዚህ መንገድ ቀርጬው። ስለዚህ በቀላሉ በዚህ መንገድ አንድን ቪዲዮ lighting effect ልንጨምርበት እንችላለን። ይሄ lighting effect ይባላል። እናንተ ወደ ፈለጋችሁበት ቦታ ልትቀይሩት ትችላላችሁ። ስለዚህ lighting effect ን እኔ cancel ብዬ cut ላድርገው። አሁንም እንቀጥል። ወደፊት ስንቀጥል ደግሞ አሁን የምናየው ነገር ምንድን ነው? ሌላው እዚህ ጋር precise ነው። ይህን አምጥቼ አሁንም select አደረግኩት። እዚህ ጋር select ካደረግኩት በኋላ እንደምታዩት እንግዲህ ይሄ ነገር አሁን radius የሚል ነገር አለ። Radius አሁን እንደምታዩት እንግዲህ ሰዎቹን ብቻ radius አድርጎ zoom ያደርግልኛል። ትንሽ screen ሰፋ ላድርግና ላሳያችሁ። አሁን ይህ ቁጥር እንደዚህ የነበረ ቪዲዮ ነው። እንደምታዩት እንግዲህ radius ይኸው እንደምታዩት ሰዎቹን ብቻ radius ነገር ያደርግልናል ማለት ነው። በዚህ መንገድ zoom ያደርገዋል። አሁን zoom ላይ ሆነው ነው ያሉት። እንደዚህ የነበረ ቪዲዮ ነው። ሌላው ልክ እንደዚህ ልታደርጉ ትችላላችሁ። Center ኡን ወደዛ ወስዳችሁ ይቺ center ኡ ያለችበት ቦታ ላይ ነው zoom የሚያደርገው። ለምሳሌ እዛ ጋር አድርጌ እኔ radius ብለው ያንን ቦታ ነው radius የሚያደርግልኝ ማለት ነው። ይችን center ኧሯን እኔ እዚህ ሰዎቹ ያሉበት አካባቢ ላይ አድርጌ radius ማድረግ ብፈልግ እንደምታዩት radius የሚያደርግልኝ ምኖቹ ነው? ሰዎቹ ያሉበትን ቦታ ብቻ ነው። በዚህ መንገድ እንደምታዩት radius አድርጎልኛል። ሰዎቹ በዛ circle ውስጥ ብቻ እንዲንቀሳቀሱ ያደርጋቸዋል ማለት ነው። ስለዚህ ይህንንም በደንብ ልትጠቀሙበት ትችላላችሁ። ልቀጥል። አሁንም ከዚህ ስቀጥል ደግሞ ምንድነው ማሳያችሁ? ከዚህ ቀጥዬ አሁንም search ቦታችን ላይ መተን ምንድነው የምናደርገው? Twirl in and out እንዴት ነው የምንሰራው አልኩትና እዚህ ላይ አምጥቼ drop አደረግኩት። እንደምታዩት ሙሉ በሙሉ በዚህ መንገድ ይወስደዋል ማለት ነው። ቁጥሩን የተወሰነ መቀነስ እንችላለን። ለምሳሌ እዚህ ጋር አራት በምናምን ስለተደረገ ነው የተወሰነ መቀነስ እንደምታዩት በዚህ መንገድ። ሌላው twirl የነበረውን ነገር ይሄንን ቁጥር አሁን በዚህ ጋር የተወሰነን ቀንሰው፣ ይህንን ቁጥር እንደዚሁም ቀንሰው፣ negative ባይገባ ጥሩ ነው። እንደምታዩት በዚህ መንገድም ቁጥሩን negative ስለገባ ነው ይሄ ቁጥር positive ከሆነ ይሄ ደግሞ ወደ መሀል አካባቢ እናድርገው። እንደምታዩት መሀል ላይ ያደረኩት። ከዚህ በኋላ እዚህ ጋር ይህንን ቁጥር ትንሽ ቀነስ እናድርገው፣ ወይም ይህንንም ቁጥር እንደዚሁ ትንሽ ቀነስ እናድርገው፣ ይህንንም ቁጥር ትንሽ ቀነስ እናድርገው፣ ትንሽ ቀነስ እናድርገው። እንደምታዩት አሁን ይህን ቪዲዮ play ያልኩት ሙሉ በሙሉ መሀል ላይ የነበረ twirl ይሰራልናል ማለት ነው። ሌላው twirl በራሱ ምንድን ነው? እዚህ ጋር አምጥቼ አሁን ይህንን in ስለነበረ ነው፣ መግቢያ ላይ ስለነበረ ነው። እዚህ ጋር አምጥቼ እኔ apply አደረግኩት። Apply ካደረግኩት በኋላ ምንድነው የማደርገው? እኔ እዚህ ላይ apply ካደረግኩት በኋላ ምንድነው የማደርገው? Angle መስጠት። ለምሳሌ ይህንን ቪዲዮ angle እንደዚህ እንደምታዩት angle ኡን ማስተካከል። ይህን ቪዲዮ angle ኡን እንደዚህ ያደረጉት። ሌላው radius ኡን እንደዚህ ሰጠሁት፣ በዚህ መንገድ ሰጠሁት፣ ወይም የተወሰነ ቁጥሩን ጨመር አድርጌ ሰጠሁት። ከዛ center ኡን እንደዚህ ያደረጉት ቀና እንዲሉ፣ እዚህ ጋም የተወሰነ እንደዚህ በዚህ መንገድ መሬቱን ሁላ ሳይቀር ማበላሸት ወይም ማስተካከል ትችላላችሁ። ልክ በዚህ መንገድ ሰጠሁት። መንገዱ ራሱ just አብሮ እየሄደ ያለ ነገር ነው የሚመስለው። መሬቱን ሲረግጡት just የሆነ መሬት ላይ ረግረጋማ መሬት ሆኖ ግን የሆነ እንዴት ልበላችሁ በዚህ አይነት መንገድ እናንተም በደንብ arrange ልታደርጉት ያስፈልጋል። ምክንያቱም እኔ የማሳያችሁ ዋናውን ነገር እንዴት እንደምትሰሩ ነው፣ hint ኡን ነው የምሰጣችሁ። ከዛ ውጪ video editing በራሱ creative ይፈልጋል፣ የራሳችሁን ፈጠራ ይፈልጋል፣ art ነገር ነው። እናንተ በሰራችሁበት መንገድ እኔ አልሰራውም፣ እኔ በምሰራበት መንገድ እናንተ አትሰሩትም። ምክንያቱም ፈጠራ ነው video editing፣ አብዛኛው ነገሩ በደንብ ሲገባችሁ ነው የምታዩት። ከዚህ በኋላ እንግዲህ lens flare የሚል ነገር አለ። እሱን አብረን እኔና class ኣችንን እንጨርሳለን ማለት ነው። Flare የሚለውን አምጥቼ drop አድርጌዋለሁኝ። Lens flare የሚለውን አምጥቼ drop አደረግኩኝ። እሱን drop ካረኩ በኋላ እንደምታዩት እንግዲህ ይሄ ቪዲዮ መጀመሪያ ምን አይነት ነበረ? አሁን እዚሁ ጋር lens flare የሚለውን አጠፋሁት።
አሁን እዚህ ጋር እንደምታዩት እንግዲህ lens flare ይሄ በጣም important የሆነ ነገር ነው። የምትጠቀሙበት ቪዲዮ ለምሳሌ ይህንን ፀሐይ ያለበት የሆነ ፀሐይ እነሱ ላይ እያረፈ እንደሆነ ለማስመሰል ነው። እዚሁ አካባቢ ላድርገውና የተወሰነ ወደ ላይ ከፍ ላድርገው። ከዛ ቁጥሩን እናንተ መጨመር መቀነስ ትችላላችሁ። Lighting ኡን እንደምታዩት በጣም ሲጨምሩት ይረብሻል። ነገር እንደዚሁ አካባቢ እናድርገውና እዚህ ጋር zoom ስለሆነ ነው። ለምሳሌ በ35 እናድርገው ወይም በ100 ምናምን ስናደርገውም ትንሽ ከፍ ይላል፣ ግን ይሁን። እዚሁ አካባቢ እንደዚህ ነገር እናድርገውና እንደምታዩት እንግዲህ ሌንስ እናንተ በምትፈልጉ መንገድ ሊሰጡ ትችላላችሁ። አሁን ለምሳሌ እዚህ ጋር ባደርገው እኔ ፀሐይ ልክ እነሱ ላይ ያለች ነው የሚመስለው፣ ወይም ፀሐይ እንደዚህ እናዞረውና እንገልብጠውና ይሄን ቁጥር እዚሁ ጋር እንደዚህ አዞርኩት። ይሄን ቁጥር ወደ negative ወደ positive ማዞር ነው ከእናንተ የሚጠበቅባችሁ። ከዛ ውጭ ደግሞ ፀሐይ just እዚህ አካባቢ ያለች እንዲህ ትመስል አደረኩት። ፀሐይ የለችም። እዚህ ጋር እንደምታዩት የተለያየ effect ይሰጥላችኋል ማለት ነው። በዚህ መንገድ የሚያምር አይነት ቪዲዮ መስራት ትችላላችሁ። ይህን ቁጥሩን ጨመር ብናደርገው ለምሳሌ እነሱ ላይ ፀሐይ እየወጣ ነገር ቢመስል ያምራል። ስለዚህ ለዛሬ የነበረኝ class ሰፋ ያለና ረዘም ያለ ይመስለኛል። ስለዚህ እዚህ ጋር በደንብ አይተናል ማለት ነው። በቀጣይ በደንብ የምናየው ነገር ይኖራል። ለዛሬ የነበረኝ class እዚሁ ጋር ላብቃ። አመሰግናለሁ።